ሰላም፣ እንዴት ናችሁ ተማሪዎች? በ2016 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓ.ም. በ remedial ወይም በአቅም ማሻሻያ ፕሮግራም በአሶሳ ዩኒቨርሲቲ የተመደባችሁ የ remedial ፕሮግራም ተማሪዎች፣ እንግዲህ አሶሳ ዩኒቨርሲቲ የመግቢያ ቀናችሁን አሳውቋል። So ወደ ማስታወቂያው ከመሄዳችን በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ ተማሪዎች ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በተጨማሪም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ሌሎች ተጨማሪ መረጃዎችን ቶሎ ቶሎ ያገኙ። Family የሆናችሁ ደግሞ ቪዲዮን like፣ share በማድረግ ሌሎች ተማሪዎች እንዲደርስ አድርጉ። አስተያየት ካላችሁ ደግሞ comment በማድረግ እንዲደርሰን አድርጉ። ወደ ማስታወቂያው እንሂድ። እንግዲህ የአሶሳ ዩኒቨርሲቲ ሴኔት በ2017 ዓ.ም. በ remedial ፕሮግራም የተመደቡ ተማሪዎች የመግቢያ ቀናት ብሎ ያሳወቀው፣ ማለትም የመግቢያ ጊዜ ጥር 22 እና ጥር 23 2017 ዓ.ም. እንዲሆን ወስኗል። So እንግዲህ የመግቢያችሁ ቀን ጥር 22 እና ጥር 23 2017 ዓ.ም. ነው። So ወደ ዩኒቨርሲቲው ስትሄዱ ልትይዟቸው የሚገቡ ነገሮች ይኖራሉ። እነሱም የመጀመሪያው ከዘጠነኛ እስከ 12ኛ ክፍል ትራንስክሪፕት ዋናውና ኮፒው፣ ሁለተኛ የስምንተኛ እና የ12ኛ ክፍል ካርድ ዋናውና ኮፒው፣ አራት እንግዲህ ፎቶ አልተገለጸም ግን 3 በ4 የሆነ ጉርድ ፎቶግራፍ፣ እንዲሁም ብርድ ልብስ፣ አንሶላ እና የትራስ ልብስ እና ሌላም ጠቃሚ የሆነ ነገር መያዝ ያለባችሁ ነገር ለ entrance exam፣ ለ12ኛ ክፍል entrance exam ስትዘጋጁባቸው የነበሩትን document ኦች ወይም reference book ሊሆን ይችላል፣ text book ሊሆን ይችላል። በ remedial ፕሮግራም ከምትማሯቸው ኮርሶች ጋር related የሆኑትን document ኦች ይዛችሁ ብትሄዱና ብትጠቀሙባቸው recommend አደርጋለሁ። ምክንያቱም as a reference እንደምታውቁት remedial ኮርሳችሁ reference የሚያስቀምጠው ከዘጠነኛ እስከ 12ኛ ክፍል ስትማሩባቸው የነበሩትን text book ኦች ነው። ስለዚህ ከዛ ጋር relate የሚያደርጉትን document ኦች ይዛችሁ ብትሄዱ በቀላሉ ተጠቃሚ ትሆናላችሁ ማለት ነው። So እንግዲህ በ2017 ዓ.ም. በአሶሳ ዩኒቨርሲቲ የተመደባችሁ የአቅም ማሻሻያ ፕሮግራም የመግቢያ ጊዜያችሁ ጥር 22 እና ጥር 23 2017 ዓ.ም. ነው። So ይህንን አውቃችሁ ከወዲሁ እንድትዘጋጁ እናሳስባለን። በመጨረሻም ለዚህ ዩቲዩብ ቻናል አዲስ የሆናችሁ ተማሪዎች subscribe በማድረግ ቤተሰብ ይሁኑ። በተጨማሪም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ሌሎች ልክ እንደዚህ አይነት ጠቃሚ መረጃዎችን ቶሎ ቶሎ ያገኙ። Family የሆናችሁ ደግሞ ቪዲዮን like፣ share በማድረግ ለሌሎች ተማሪዎች እንዲደርስ አድርጉ። አስተያየት ካላችሁ ደግሞ comment በማድረግ እንዲደርሰን አድርጉ። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.